ሰላም የተከበራችሁ የሀገራችን የኢትዮጵያ ልጆች፣ ይህ የሀበሻ የተሰኘው ተቀዳሚ የመረጃ ምንጫችሁ ነው። ሁሌም መልእክታችን ነው። እውነትና ኢትዮጵያ ብቸኛ ምርጫዎቻችን ናቸው። ቻናላችንን subscribe በማድረግ ሲቀላቀሉን ሁሌም ልናረካውት ቃል እያስገቡን ነው። Like ሲያደርጉ ደግሞ ብርታት እየሰጡን ሲሆን comment እርምታችን ነው። Share ማድረጎት ደግሞ ውለታው አለብን እንደማለት ያለ ነው። አድማጮቻችን፣ በዛሬው ቆይታችን ኢትዮጵያውያኑ በአሜሪካ ያስነሱትን ከባድ ንቅናቄና እንዲሁም ደግሞ ሂውማን ራይትስ ዎች ይዞት የወጣውን አስደንጋጭ ሪፖርቶችን ይዘንላችሁ እንቀርባለን። ወደ ቀዳሚው መረጃችን እናልፋለን። በውስጣዊ ጉዳይ ጣልቃ ገብነትንና አላስፈላጊ ጫናን በምርጫ ካርድ የመቅጣት ዘመቻ በዛሬው ዕለት መጀመሩ ተሰምቷል። በኢትዮጵያ በውስጥ ጉዳይ ጣልቃ በመግባትና አላስፈላጊ ጫና በመፍጠር ላይ የሚገኘው የባይደን አስተዳደርን የዴሞክራቲክ ፓርቲ በሜሪላንድ በምርጫ ካርድ ለመቅጣት ያለመ ዘመቻ በይፋ መጀመሩ ተሰምቷል። የአሜሪካ ኢትዮጵያ ፐብሊክ ጉዳዮች ኮሚቴ ከተባባሪ አካላት ጋር በመሆን በሜሪላንድ ምርጫ የባይደን አስተዳደርን ለመቅጣት እንቅስቃሴ መጀመሩን ለኢትዮጵያ ዜና አገልግሎት በላከው መግለጫ ይፋ አድርጓል። በአውሮፓውያኑ አዲስ ዓመት 2022 በሚካሄደው የሜሪላንድ የመካከለኛው የምርጫ ጊዜ በሚካሄደው ምርጫ ከኮሚቴው ጋር በመሆን 20 የኢትዮ አሜሪካ ማህበረሰብ ጥምረቶችና የቢዝነስ ተቋማት ዘመቻውን እንደሚመሩት በመግለጫው ላይ ተመላክቷል። በዚህ የመካከለኛው ጊዜ የሜሪላንድ ምርጫ ላይ የባይደን አስተዳደርንና የዲሞክራቲክ ፓርቲን ለመቅጣት እንቅስቃሴ ይካሄዳል። በዚህም ኮሚቴው የኢትዮ አሜሪካ ማህበረሰብ ጥምረትና አጋር አካላት ቤት ለቤት በመሄድ እንዲሁም ስልጠናዎችን በመስጠት በምርጫ ላይ የማንቃት እንቅስቃሴ እንደሚሰሩም አያይዘው ገልጸዋል። የአሜሪካ ኢትዮጵያ ፐብሊክ ጉዳዮች ኮሚቴ ሊቀመንበር የሆኑት መስፍን ተገኑ እንዳሉት ከሆነ ዘመቻው ከሲቪክ ማህበራት ጋር በመተባበር እንዲሁም በጎ ፈቃደኞችን በመቅጠርና ተመሳሳይ አጀንዳ ካላቸው አካላት ጋር ጥምረት በመፍጠር ይመራል ሲሉ ተናግረዋል። የኢትዮ አሜሪካን የረጅም ጊዜ ወዳጅነትና የሁለትዮሽ ግንኙነትን አስታውሰው ከአጋር አካላት ጋር በመሆን ድምጻችንን የሚሰማ አካልን ወደ ስልጣን በማምጣት የጋራ ተጠቃሚነት እንዲሰፍን እንሰራለን ሲሉ ተናግረዋል። ከዚህ ቀደም በቨርጂኒያ የመካከለኛው ጊዜ ምርጫ በግዛቷ የሚገኙ ኢትዮ አሜሪካን የዲሞክራቲክ ፓርቲንና የባይደን አስተዳደርን በምርጫ ካርዳቸው ለመቅጣት ተግባራዊ እንቅስቃሴ ማድረግ መጀመራቸው እንዲሁ የሚታወስ ነው። ወደ ቀጣዩ መረጃችን ስናልፍ ደግሞ የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች በአማራ ክልል ጭናና ቆቦ በተባሉ አካባቢዎች በርካታ ሰላማዊ ሰዎችን በጅምላ መግደላቸውን የሰብአዊ መብት ድርጅት የሆነው ሂውማን ራይትስ ዎች በዛሬው ዕለት አስታውቋል። ድርጅቱ እንዳለው ከሆነ በሁለቱ ስፍራዎች ግድያው የተፈጸመው ባለፈው ዓመት ከነሐሴ 25 እስከ ጳጉሜ 4 2013 ዓ.ም በነበሩት 10 ቀናት ውስጥ መሆኑንም ጭምር ገልጿል። በመጀመሪያ የህወሓት ኃይሎች ነሐሴ 25 ቀን 2013 ዓ.ም ጭና ወደ ተባለችው መንደር በመግባት ከፌዴራል ሰራዊትና ከአማራ ክልል ኃይሎች ጋር ውጊያ ካካሄዱ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩት 5 ቀናት ውስጥ በ15 የተለያዩ ስፍራዎች 26 ሰላማዊ ሰዎችን መግደላቸውን ነዋሪዎች ተናግረዋል። በተመሳሳይ በቆቦ ከተማ ጳጉሜ 4 ቀን 2013 ዓ.ም በአራት የተለያዩ ስፍራዎች ላይ የትግራይ ኃይሎች 23 ሰዎችን እንደገደሉ የአይን እማኞች ለሂውማን ራይትስ ዎች የገለጹ ሲሆን ግድያውን የአካባቢው አርሶ አደሮች በህወሓት ኃይሎች ላይ ለፈጸሙት ጥቃት የወሰዱት የበቀል እርምጃ መሆኑንም ጭምር ሂውማን ራይትስ ዎች አያይዞ ገልጿል። የትግራይ ኃይሎች በጥበቃቸው ስር ያሉ ሰዎችን በመግደል ለሰው ሕይወትና ለጦርነት ህግጋት ጭካኔ የተሞላበት ግዴለሽነት አሳይተዋል ሲል የሂውማን ራይትስ ዎች የቀውስና የግጭት ጉዳዮች ዳይሬክተር የሆኑት ላማ ፋኪህ ስለ ግድያው ተናግረዋል። ባለፈው ዓመት ትግራይ ውስጥ በተጀመረው ጦርነት የኢትዮጵያ ሰራዊት ከአማራ ክልል ልዩ ኃይል እንዲሁም ሚሊሻ ጋር በመሆን የህወሓት ታጣቂ ቡድንን ሲዋጋ መቆየቱ ይታወሳል። በሐምሌ ወር ወደ አማራና አፋር ክልል የተስፋፋው ጦርነቱ በርካታ ሰዎችን እንዲፈናቀሉ ያደረገ ሲሆን በአማራ ክልል ብቻ 3.7 ሚሊዮን ሰዎች ለእርዳታ ጠባቂነት እንዲዳረጉ አድርጓል። ሂውማን ራይትስ ዎች በመስከረምና በጥቅምት ወር ላይ በጭና ተክለ ሃይማኖት መንደርና ቆቦ ከተማ ውስጥ ስለተካሄደው ግድያና የተከሰተውን ለማወቅ ግድያዎችን ያዩ እማኞችን፣ የሟች ዘመዶችና ጎረቤቶችን፣ የሃይማኖት አባቶችና የጤና ባለሙያዎችን ጨምሮ 36 ሰዎችን ከርቀት ቃለ መጠይቅ ማድረጉን ገልጿል። ከእነዚህ ውስጥም 19ኙ ጭናና ቆቦ ውስጥ የትግራይ ኃይሎች በአጠቃላይ 49 ሰላማዊ ሰዎችን ሲገድሉ ማየታቸውንና ከሟቾቹም ውስጥ የ44ቱ ሰዎች ስም መጥቀሳቸውን ገልጾ በተጨማሪም የሟቾቹ ቁጥር ከፍ የሚያደርግ የስም ዝርዝር ማግኘቱንም ጭምር አመላክቷል። በሐምሌ አጋማሽ ላይ ቆቦን የተቆጣጠሩት የትግራይ ኃይሎች ጳጉሜ 4 ቀን 2013 ዓ.ም ከቆቦ አቅራቢያ ወዳሉት መንደሮች በመሄድ መሳሪያ መፈለግ በጀመሩበት ጊዜ በአርሶ አደሮች ጥቃት ተሰንዝሮባቸው ውጊያ ተካሂዶ እንደነበርም የተመላከተ ሲሆን ከዚያም ወደ ቆቦ ሲመለሱ እርሻቸው ላይ ሲሰሩ የነበሩ አርሶ አደሮች ላይ ጥቃት መፈጸማቸውን ሪፖርቱ አመላክቷል።
ሂውማን ራይትስ ዎች በቆቦና በጭና ውስጥ በህዝባዊ ወያኔ ሓርነት ትግራይ ህወሓት አማጺ ኃይሎች ስለተፈጸሙት የሰብአዊ ሰዎች ግድያ በተመለከተ ባወጣው ሪፖርት ላይ ዝርዝር ምስክርነቱን አካቷል። በሁለቱ ስፍራዎች በህወሓት ኃይሎች ተፈጸሙ የተባሉትን የሰብአዊ ሰዎችን ግድያን በተመለከተ የአካባቢው ነዋሪዎችና ባለስልጣናት ቀደም ሲል እንደተናገሩት ከፍተኛ ቁጥር ያላቸው ሰዎች መገደላቸውን መግለጻቸው ይታወሳል። ከህወሓት ሰዎች አስተያየት ለማግኘት ይህንን ሪፖርት መላኩን የገለጸው የሰብአዊ መብት ተሟጋች ድርጅቱ ምንም ምላሽ እንዳላገኘ ገልጿል። ከዚህ በፊት በህወሓት ኃይሎች ተፈጸሙ የተባሉ የጅምላ ጥቃቶችና ግድያዎችን ተከትሎ የቡድኑ አመራሮች በሰጡት ምላሽ ኃይሎቻቸው እንደዚህ አይነቶቹን ድርጊቶች እንደማይፈጽሙ በማስተባበል በገለልተኛ ወገን ምርመራ እንዲደረግ ሲጠይቁ ቆይተዋል። አንድ ዓመት ባለፈው የሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ወገኖች በትግራይ፣ በአማራና በአፋር ክልሎች ውስጥ ከባድ የሰብአዊ መብት ጥሰቶችን መፈጸማቸውን በሚያመለክተው የተለያዩ የመብት ተሟጋቾችና ዓለም አቀፍ ድርጅቶች ሪፖርትም ላይ እንደተካተተ ተገልጿል። አድማጮቻችን፣ ለዛሬ የያዝንላችሁ መረጃዎች ያደመጣችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን ፕሮግራማችንን እዚሁ ጋር ፈጸምን። ኢትዮጵያችን ለዘላለም በክብር ትኑር።